ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንኳን አብሮ አደረሰን። ዛሬ ደግሞ ለየት ያለ ምግብ ይዤላችሁ መጥቻለሁ። ብዙም ያልተለመደ ነው። ለየት ያለ የሲዳማ ምግብ ቦርሰሜ ይዤላችሁ መጥቻለሁ። በጣም ነው የምትወዱት። የሚሰራ በቆጮ ነው። እኔ ግን በቡላ ነው ሁሌ የምሰራው ቆጮ ስለማላገኝ። በጣም ነው የምትወዱት። ስሩና subscribe፣ like፣ comment፣ share በማድረግ ቤተሰብ ይሁኑ። Comment ለምታደርጉ፣ share ለምታደርጉኝ ቤተሰቦች ከልብ አመሰግናለሁ። እንዲያፈጥነኝ እኔ የምሰራው በ Instant Pot ነው። Sauté ላይ አድርጌው ብረት ድስቴ ትንሽ ጋም ብሎልኛል። ዘይት እጨምርበታለሁ። በኋላ ቅቤ ስለምጨምርበት ዘይት ማብዛት የለብንም። አሁን ስለጋመልኝ ስጋዬን ጨምራለሁ። በደንብ አድርጌ ጥብስ አደርገዋለሁ። ስጋውን እንግዲህ እንደምታዩት ትንሽዬ ጎላ ጎላ አድርጌዋለሁ። በኋላ ከጎመኑ ጋር ሲቀላቀል ትንሽዬ በደንብ ሆኖ ጎላ ብሎ እንዲታይ ብዬ ነው። እንደምታዩት እንግዲህ ጥብስ እስከሚል ድረስ እኔ ጎመኔን እቀነጥሳለሁ ማለት ነው። በደንብ አርጌ አጥቤን ያዘጋጀሁትኝ በጣም የሚያምር ጎመን ነው። እንደዚህ አርጌ ቀንጥሻ አዘጋጅቼዋለሁ። አሁን ስጋዬ እየደረሰልኝ ነው። ጥብስ ብሏል እንደምታዩት በደንብ ሆኖ ጥብስ ስላለልኝ ከዚህ በኋላ ትንሽዬ ኮረሪማ አረግበታለሁኝ ሳላበዛ በትንሽዬ ማንኪያ ነው፣ ትልቅ እንዳይመስላችሁ። በጣም በሷ ሀፍን የጨመርኩበት። እንደዛ አርጌ በደንብ አርጌ ካገናኘው በኋላ ጎመኔ ነው የምጨምረው። ጎመኔን ጨምራለሁ። ጎመን ያው መጀመሪያ ላይ ስታዩት እንደዚህ ብዙ ብዛት ያለ ይመስላል፣ ግን እሳት ሲነካው በጣም ትንሽ ነው የሚሆን። በጣም ነው የሚያንስ። እንደዛ አድርጌ እንዳይዝብኝ በደንብ አድርጌ አገላብጥና አገናኘዋለሁ። እንደዛ አድርጌ በደንብ አድርጌ እያነካካሁት ጥብስ አድርገዋለሁ ማለት ነው። አሁን እንደምታዩት እየተጠበሰልኝ ነው። ትንሽ ግጥም አድርጌው ቆያ ለአንድ ለሁለት ደቂቃ ያህል። እንደምታዩት በደንብ ሆኖ ጥብስ ብሏል፣ ግን አልበሰለም። ትንሽ ስለሚቀረው ትንሽ ውሃ ጨምርበትና ግጥም አደርገዋለሁ ማለት ነው። Pressure cook ላይ ስለማረገው ውሃ አላበዛበትም። እናንተ እንደዚህ የምትሰሩ በ Instant Pot ከሆነ ውሃ ሳታበዙ ነው መጨመር ያለባችሁ፣ በእንፋሎት ስለሚበስል። ካበዛችሁትኝ በኋላ ውሃውን ለማስመጠጥ ደግሞ ጎመኑ ይበላሽባችኋል ማለት ነው። ብዙም ስለማይቆይ ለ10 ደቂቃ እንደዛ አድርጌ አበስለዋለሁ ማለት ነው። አሁን ደርሶ እንፋሎቱን አስወጥቼዋለሁ። እንፋሎቱን ካስወጣሁት በኋላ ነው የከፈትኩኝ። ያው ወደ venting አዙሩትም አላችሁ፣ ብዙ አይነት Instant Pot ነው ያለ። የኔ እንደዛ የሚል የለውም። ጨው ጨምርበታለሁ ትንሽና በደንብ አድርጌ አገናኘዋለሁ። እንደምታዩት ጎመኑ እንዴት እንዳነሰ አይታችሁታልና ትንሽዬ ውሃ እሱን እስከሚመጥ ድረስ sauté ላይ አድርጌ ጠብሰዋለሁ። አሁን በደንብ ሆኖ ውሃው ምጥጥ ስላደረገልኝ ቅቤን እጨምራለሁ። አሁን ጎመኔ ስለደረሰልኝ እሳቴን አጥፍቼዋለሁ። ወደ ቡላዬ መጥበስ ነው የሚሄድ ማለት ነው። እንደዛ አድርጌ ግጥም አደርገዋለሁ ማለት ነው። አሁን ደርሷል። አሁን ቡላዬን እንደምታዩት እንደዚህ ዝፍዝፍ አድርጌው ለአንድ ለ3 ደቂቃ ያህል አቆይቼዋለሁኝ። ከላይ ውሃውን ጥልል አድርጌው መለሳለሁ። አሁን ምን እንደዚህ ውሃውን ጥልል አድርጌው በደንብ አድርጌ አዳርቄዋለሁ። እንደምታዩት ምንም ሶፍቱ አይረጥም። አዳርቄዋለሁ በደንብ አድርጌ፣ ያው ቪዲዮ እንዳይረዝምባችሁ በማሰብ ስለቆራረጡት ነው።
እናንተ ወይ ነጭ ጨርቅ ካገኛችሁ በደንብ አድርጋችሁ ጥምቅ ማድረግ ትችላላችሁ፣ ወይ እንደዚህ በ paper towel በደንብ አድርጋችሁ ማዳረቃችሁን አትርሱ። በእቃ ላይ አድርጌ በደንብ አድርጌ አንፈረፍረዋለሁ ማለት ነው። በኋላ ስንጠብስ በደንብ አድርገን ማንፈርፈር አለብን ማለት ነው። አሁን በደንብ አድርጌ አንፈረፍረዋለሁ በደንብ ሆኖ እስከሚላቀቅልኝ በእጄ እንደምታዩት እንደዚህ እያደረገሁኝ። እንደዛ አድርጌ በደንብ አድርጌ አንፈርፍሬዋለሁ ማለት ነው። መጥበሻን በጣም በትንሹ እሳቱን በመጨረሻ ቀንሽን የጣድኩትኝ፣ ካለበዛ ይዝባችኋልና እጃችሁ ማረፍ የለበትም። በደንብ አድርጋችሁ በማንኪያ መነካካት አለባችሁ። ወይም ደግሞ የማያቃጥላችሁ ከሆነ እሳቱ በጣም ስለሚቀነስ በእጃችሁ ተልተሎ ካላነካካችሁት ይያዛል ማለት ነው። ሊይዝብኝ በጣም እያስቸገረኝ እንዴት እንደሚያደርግ ታዩታላችሁ። በጣም እጅ በጣም ነው የሚፈልግ፣ ተሎ ቶሎ መነካካት አለባችሁ። እንደዚህ አድርጌ በደንብ አድርጌ እያገናኘሁት ነው። አሁን በደንብ ሆኖ በስሎልኛል። ያው ቡላ እሳት ብዙም አይፈልግም። አሁን ስለበሰለልኝ ቅቤን እጨምራለሁ። ቅቤን ያው በደንብ አላቀለጥኩትኝም። እንደዚህ አድርጌ በደንብ አድርጌ አገናኘዋለሁ እስከሚፈረፈርልኝ ድረስ። አሁን በደንብ ሆኖ ተንፈርፍሮልኛል ማለት ነው። እየደረሰ ነው እንደምታዩት። ቅቤ ሲጨመርበት ያው ይያያዛል፣ ፈርፈር ይላል። አሁን ትንሽ ጨው ጨምርበታለሁ። ትንሽዬ ትንሽዬ ኮረሪማ ጨምርበታለሁ። ሚጥሚጣ ያው እንደ መጠናቸው፣ እኔ ሲበዛ አልወድም። እንደዚህ በትንሹ ነው ደስ የሚል መልኩን የሚያምር እንደዚህ ሲሆን ነው። እንደዛ አድርጌ በደንብ አድርጌ አገናኘዋለሁ እስኪዋሃድ ድረስ፣ ሁሉም እስኪዳረስ ድረስ ማለት ነው። አሁን በደንብ አድርጌ አገናኝቸዋለሁ። በገበታ ዙሪያ እንገናኝ። አሁን ምግባችን ደርሷል። ምን እንደሚመስል አሳያችሁ። ከዛ ቅድም ጠብሼ ያዘጋጀሁት ጎመን አለ፣ የተዘጋጀ ጎመን አለ። ጎመን በስጋ እሱን መሀል ላይ እንደዛ አድርገዋለሁ። ያው በሲዳማ ባህል መሰረት ጎመኑ መታየት የለበትም። እንግዲህ በባህላቸው መሰረት ጎመኑ መታየት የለበትም። ሙሉ ለሙሉ በቡላ ፍርፍሩ መደበቅ አለበት ወይም ደግሞ መሸፈን አለበት። ዛሬ ለቪዲዮ ወይም ደግሞ ለፎቶ እንዲመቼ ብዬ ሙሉ ለሙሉ ድብ አልሸፈንኩትም ማለት ነው። እንግዲህ ይቅርታ። በጣም ልዩ የሆነ የሚጣፍጥ ምግብ ነው። እንግዲህ እኔ ከወደድኋቸውና በጣም ልዩ ከሆነው መካከል አንዱን የባህል ምግብ ይዤላችሁ መጥቻለሁ። የተለያዩ አዳዲስ ቪዲዮዎች እንዲደርሷችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ለሆናችሁ ደግሞ በጣም ከልብ አመሰግናለሁ። ስለምታበረታቱ፣ ስለምትሰጡኝ comment ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮ ስለቅ እንዲደርሳችሁ የደወሏን ምልክት በመጫን All የምትለውን በመምረጥ አዳዲስ ቪዲዮ ስለቅ ቶሎ ይደርሷችኋል። ይህንን ይመስላል ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ይህንን ይመስላል ማለት ነው።